ሐረግ ክፍል 38 ተለቆልና ማለት ነው። እንግዲህ እንዳያችሁት ቤዛ ተብዬዋ እንግዲህ ናታንን ምግብ ፍርፍር ሰርታለት ተቀርቦ ነበረ ምግቡ የተተወው። ያኔ ይበላሉ ያ ይበላሙ። ያው እንግዲህ ናታን ወደ ሌላ ሴት እንዳይሄድባት ለራሷ ለማድረግ ነው እንግዲህ በምግብ እያበላች ያለችው ማለት ነው። ናታን እንግዲህ አንድ ጊዜ እንደጎረሰ ፄ መታ እንግዲህ ና እንሂድ ብላ ይዘው ሄዳለች። ቤዛ በጣም ተናደደች በመሄዱ ማለት ነው። ስለዚህ ያው ምግቡን ጨርሶ አልበላውም እና በጣም ተናዳለች ማለት ነው። ውድ የተከበራችሁ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? ያደበሩት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ናታን ምግቡ ቀርቦ ነበረ። ምግቡ በጣም ልዩ ምግብ ነበር፣ በጣም ይጣፍጥ ነበረ። ስለዚህ ግን አስቸኳይ ነገር ስለሆነብኝ መሄድ አለብኝ፣ ስለዚህ አመሰግናለሁ ብሎ ሄዷል ማለት ነው። እንግዲህ አንድ ጉርሻ ነች የጎረሰው እና እንግዲህ ገኒ አንድ ልጅ ኤፍራታ ትመስለኛለች። እኔ ሳስበው ነገሮችን ለማጣራት ይመስለኛል እንግዲህ የለበሰችው ልብስ ምናምን መታ ራበኝ ዋካችሁ ምግብ ስጡኝ ምናምን ብላ መታ ነበረ። ስለዚህ እዛ ስትመጣ ገኒ እንግዲህ የፂን ምግብ ለባሏ የሰራችውን ነገር ልሰጥ ስታቀርብ እንዲህ ምን ብለሽ ትሰጫለሽ ብላ ፂ በጣም ተቆጣች ማለት ነው። እንግዲህ ቤዛ ተብዬዋ ደወለች፣ ጓደኛዋ ጋር ደወለች እና ናታን እኮ አልበላልኝም፣ ስለዚህ አንድ ጉርሻ እንደጎረሰ ያቺ ፂ ተብዬዋ ይዛ ሄደች ምናምን እያለች ነገረች ማለት ነው። ስለዚህ እንግዲህ ገኒ ያንን ምግብ ስትሰጥ ቤዛ እንዲህ ምን ብለሽ ትሰጫለሽ? ማነች ደግሞ እሷ ስትላት፣ አይ የተራበች ልጅ ነች ምናምን ስትላት፣ አረ ምግቤን እንዳትሰጪ መልሽ፣ ቀጥ ብለሽ መልሽ ምግቤን ብላት አለቻት። ከዛ ያለቻ ጊዜ እንትና በጣም ተቆጣይ፣ ገኒም ተናደደች። ያንን ምግብ መለሰችና ያንን ምግብ እንግዲህ ሌላ ጋ ወስዳ መለሰች ለማለት ነው። እና ለጓደኛዋ በቃ ታልበላው ምግቡን አዎ ድፊ ጥሩ አይደለም ሰው ሌላ ሰው እንዳይበላ እያለቻት ነበረ ማለት ነው። እንግዲህ ፂና ናታን አብረው ወደ ሆነ መዝናኛ ቦታ መሄድ ይፈልጋሉ። ያፊትንም ቀጠሮ ነበረኝ እኮ እያላት ነበረ ማለት ነው። እና እንግዲህ እሷ ደግሞ ያፊትን ተምናገኝ እንትናን ብናገኝ ይሻላል ቢኒን እያለች ነበረ። እና እንግዲህ ገኒ ተዛች ውጪ እርቦኛ ምናምን ካለቻት ጋር ገኒ እያወራች እያለይ እንትና ሉሉ መጣች። ቦርሳዬ ውስጥ ገመዱን ገኒ አንቺ ነሽ ወይ ቦርሳ ውስጥ ያስገባሽው? ደብዳቤ ማገኘች። ደብዳቤውን ስታገኝ እንግዲህ የማ ደብዳቤ ነው ብላ ስታነበው የኤፍራታ ደብዳቤና ገመዱን ያደረገችባት ኤፍራታ ኖራለች። እንግዲህ እኔ እንትን ተምልሽ በዚች ራስሽን ያው ብታስተናግጂ የተሻለ ይሆናል። ስለዚህ እኔ ከምቀርብሽ ራስ በራስሽ ይችን ነገር አድርጊያት ብላ ደብዳቤና ገመድ ሰጥታታለች ማለት ነው። ስለዚህ በጣም ነው የምትገርመው ማለት ነው። እና እንግዲህ ናታን ደወለና ቢኒ ጋ ቢኒ እያወራው እያለ እንግዲህ እዚህ ደግሞ አናግራ ስልኩን አንተ ምንድነው እንደዚህ ምናምን እያለች ራሱ እዚህ ተናዳ እንግዲህ ስልኩን ዘግታበታለች ማለት ነው። እና ዳግዬ ደግሞ ቢኒ ጋር ተገናኝተው ነበረ። የምታግዘኝ ነገር አለ ቢኒዬ አለው ዳግዬ። ምንድነው የማግዝህ ንገረኝ እያለ እየቀለደ ሊያምነውም አልቻለም ነበረ ያ ቢኒ ዳግዬ ማለት ነው። ከዛ ዳግዬ ሁሉንም ነገር ሲነግረው ከያፍት ጋር ችግር እንዳለበት ነገረው ማለት ነው። ከዛ ሲነግረው አይ እንደዚህማ እሱ ጋር መግባት የለብህም፣ ስለዚህ ትኬትህን ቆርጬልህ ወደ ሀገርህ ትሄዳለህ እና ሻንጣህን አገን አዘጋጅ ያለው ቢኒ። ከዛ ቢኒ ሲጠራው ዳግዬንም ሲጠራው ዳግዬ እንግዲህ አኩርፎ ዝም ብሎ ሄዷ ማለት ነው። ሻንጣህን አዘጋጅ ነገ ትኬትህን እቆርጣለሁ እያለ ነበረ። እኔ አንተን ማጣት አልፈልግም ብሏል ማለት ነው። እና ኤፍራታትዬ ደግሞ ደወለች ሉሉ ጋር። ሉሉ ጋር ስትደውል ደብዳቤው እንዴት ነው ደረሰሽ ወይ፣ ገመዱንስ እንዴት ነው ደረሰሽ ወይ ብላ ስትጠይቃት እና እየተከታተልኩሽ ነው እያቻ ብዙ ነገሮችን ተነጋገሩ ማለት ነው። ስለዚህ አንቺ ይህን ነገር ባታደርጊ ወይም እርዳታሽን እፈልጋለሁ ራሴን አልጠፋም ካልሽ እርዳታሽን እርጅኝ። ስለዚህ ብትረጅኝ ይሻላል ምናምን ብላ እያማከረቻት ነበር። አይ እንግዲህ እንዲ እኔማ ልትሰድብኝ እኔ አልፈቅድልሽም፣ እንድትሰድብኝ አልፈልግም። ስለዚህ ካልሆነልሽ ግን እኔም እንደ ኳስ ረጋግጥሻለሁኝ እያለች ነው ማለት ነው። ሉልዬ ተብዬዋ ማለት ነው። ሉልዬ እንግዲህ ደወለች ደግሞ ያፊት ጋር። ያፊት ጋር ስትደውል አይ አንቺ ደግሞ እንግዲህ እስኪ ሁሉን ነገር ዝም ብለሽ ተናገሪ፣ እኔ ስራ አላጣሁልሽ እያለት እሱ ራሱ ግራ ገባሽኝ እያለ ብዙ ነገሮችን ይናገራታል። እና ያፌት እንግዲህ የሆነ ነገር ስትናግረው ሉሉ ስልኩንና ቁልፉን እየፈለገ ነበረ። ኤፍራታ እንግዲህ ያንን ስልክና ብዙ ነገሮችን አድርጋ ኤፍራታ ከሟጋ እንደተጣላሽ አላወቅሽውም እያለ ብችቱን ሲያወራ ይገኛል። እንግዲህ ቤዛ ጓደኛዬ ላግኝሽ ብላት ተገናኝተው ነበረ እና ፂን እባክሽን ከዚህ ከቤት እንድትወጣልኝ አድርገው ጓደኝነታችን እንደሆነ ቀርቷል። ስለዚህ ከዚህ ከቤት እንዴት አድርገን እናስወጣት እያለች ለጓደኛዋ እያማከረቻት ነበር። ችግር የለውም በዘዴ አድርገን እናስወጣታለን እየተባለ ነበረ። እና ያፌትና ኤፍራታ እንግዲህ ተደዋውለዋል። ስለዚህ ደውላ ነበረ፣ ብዙ ነገሮችንም እየተነጋገሩ ነበረ። ኤፍራታ እንግዲህ ደውላ ስታናግረው እኔም አለቅሽም ብሏታል። ናታንንም ታጨረሻለች ናታንን የሆነ ነገር ታረግህ እኔም ራሱ አለቅህም ምናምን እያለችው ነበረ ማለት ነው። እና ለማንኛውም ቤዛና እንግዲህ ገኒ ቤዛ እንደምትለው ገኒን ከዚህ ከቤት መውጣት አለብሽ ሂጂ፣ እኔ ሌላ ሰራተኛ ፈልጋለሁኝ፣ አንቺ ቤቱን ለቀሽልኝ ውጪ፣ ሻንጣሽን ሰብስበሽ አሁኑን ሂጂ ያለቻት። እኔ አልሄድም፣ ኤፍራታንና ናታንን ታልድር ከዚች ቤት ነቅነቅ አልልም አላለችም ገኒ። ስለዚህ ሲቆጭሽ ይኖራል እንጂ አልሄድም ማለት በዛ እንትን እናገርብሻለሁ አለቻት ገኒ ማለት ነው። ስትላት ምንድን ምን ማስረጃ አለሽ ስትላት የሆነ ማስረጃዋን ባለፈ ሉሉ የናታን ልጅ ያለመሆኑን ስትናገራት ነበር። ያን አዳምጣለች ገኒ ማስረጃ አላት። እኔ ተወጣሁኝ ናታንን ይዤ ነው የምሄደው እያለች ነበር ገንዬ ማለት ነው። እና ቤዛ በጣም ተናዳ ሄዳለች ማለት ነው። እና እንግዲህ ለማንኛውም ኤፍራታና ያፊትም ተደዋውለዋል። ኤፍራታና ያፌትም ተደዋውለዋል። ናታን እንግዲህ በናታ ከመጣህ እኔም አለቅህም ብለዋለች። እና ናታን ፂ ቢኒ ተገናኝተው ብዙ ነገሮችን እያወሩ ነበረ። ናታን እንደሚለው ከሆነ ደግሞ እንትናን አንድ ጓደኛ ጥሩ ጓደኛ አለኝ እሱን አስተዋውቅሃለሁኝ እያለ ነበረ። እንግዲህ ቢኒና ያፊት ተብዬው ያው እንደማይስማሙ ታውቃላችሁ። ያ ጺም ደግሞ እንግዲህ ስለ ያፊት ሁሉን ነገሮችን ታውቃለች። እና እንደዛ እየሆነ ያው ነገሮችን እንግዲህ ተገናኝተው ያፊት መኪና ላይ ቁጭ ብሎ እየመጣ እያለ ሲያየው ቢኒ ብድግ ብሎ ከመቀመጫው በጣም ደንግጧል ማለት ነው። ስለዚህ የዛሬው ቪዲዮአችን ይሄንን የመሰለ ነበር። እንግዲህ ተጠናቋል። እንግዲህ ቀጣይ ቪዲዮ ልቀቁልን ነው የምላችሁ እና እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያምጣልን፣ መተሳሰብንም ያምጣልን። ሁላችን ብትሆኑ።